በህይወቴም ገጥሞኛል። እኔ ሳውዲ በነበርኩበት ጊዜ 2013 ይውጡልኝ ዘመቻ ሲካሄድ እንደ ከዚህ ቀደሙ ኢትዮጵያውያን ታፍሰው ስትራሃ ሲገቡ፣ ኢትዮጵያውያን በግፍ ሲታፈሱና እንዲገቡ ሲጠየቁ በሰዓቱ የውጭ ጉዳይ ሚኒስቴር የነበረው ዶክተር ቴድሮስ አድሃኖም ነበረ። ለሳውዲ አንድ መልእክትን ያስተላለፈው ምን ነበረ? ሳውዲዎች እናንተ በተቸገራችሁ ጊዜ፣ እናንተ መኖሪያ ባጣችሁበት ጊዜ፣ እናንተ በተሰደዳችሁ ጊዜ፣ ያኔ በረሱል ሰለላሁ ዐለይሂ ወሰለም ዘመን ማለት ነው፣ እኛ ኢትዮጵያውያን ነበርን ያስጠለልናችሁ፣ ለችግራችሁ የደረስንላችሁ እኛ ነበርን።
ማህደር ቅያ ዘኹርዕ ታሪኪ ኣደ ጅግና ግድን እዩ ዓወትኪ። ትግራይ ትግራይ።
በጣም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾች፣ እንዴት ናችሁ? ሰላም ናችሁ? የጤንነት አፍያ ሁለማን ነው። ይህ ነጃሺ መሐመድ YouTube channel ነው። የፈላው YouTube channel ነው። ዛሬ የመጣሁት አንዳንድ ነገር ለመናገር ፈልጌ ነው የመጣሁት። አንድ ቪዲዮ አሳያችኋለሁ። የምቀኝነት ጥግ፣ የበታችነት ጥግ የሚገልጽ ቪዲዮ ነው። በቃ የኢትዮጵያውያን የፖለቲካ ትንታኔ ከምቀኝነት ከበታችነት የተነሳ ስለሆነ የበታችነትና ምቀኝነት ደግሞ ምን አይነት ትንታኔ እያሰጣቸው እንደሆነ ከዚህ ቀጥሎ ያለችዋን ቀንጨብ ያለች ቪዲዮ ታዩና ከዛም በኋላ የራሴን comment ላስቀምጥ ወደ እናንተ እመጣለሁ። እችን ተመልከቱልኝ መጀመሪያ።
ቴድሮስ አድሃኖምን ልታየው ትችላለህ። እንግዲህ በ15 ሚሊዮን ዶላር አካባቢ እንደዚሁ በተዘረፈ ገንዘብ የተለያዩ አካላት ከፍለው ነው እዛ ያደርጉትና ትናንትና አይተው ከሆነ ቢጫና ቀይ ጋዋን አድርጎ የኤደንበርግ ዩኒቨርሲቲ ነው ምናምን የክብር ዶክተር የሰጠኝ ይላልና በዛ ደረጃ አሁን የትግራይን እንትን አድርጎ ቢጫና ዓለም የመጀመሪያው የትግራይ ጋዋን ማለት ነው አድርጎ እንግዲህ የዓለም ጤና ድርጅትን የሚመራ ሰውዬ ማለት ነው። የአንዲት ክፍለ ሀገር አጀንዳ ተሸክሞ ነው thank you for ምናምን የሚል።
እንግዲህ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን፣ ቪዲዮዋን ካያችሁ በኋላ የራሳችሁ የሆነ አስተያየትና comment ይኖራችኋል ብዬ ተስፋ አድርጋለሁ። ይህንን ትንታኔ የሰጠ ምናልባት ሙሉውን ማድመጥ ከፈለጋችሁና መከታተል ከፈለጋችሁ የኔታ የሚባል ትልቅ YouTube channel አለ። እነ ስዩም ተሾመ ቀርበው የሚቀደዱበት እንዳለ የልሙጥና የብልጽግናዎችን ጉዳይ የሚያስፈጽም YouTube channel አለ። እዛ ላይ ነው የተለቀቀው። እንግዲህ ዶክተር ቴድሮስ አድሃኖምን ዝቅ ለማድረግ በተደጋጋሚ ብዙ ሙከራዎች ሲደረጉ ከርመዋል። ዶክተር ቴድሮስ አድሃኖም ለዓለም አቀፍ ለጤና ድርጅት መሪነት እጩ ሆኖ ተደርጎ ሲቀርብና ውድድር ሲያደርግ ከፍተኛ ከፍተኛ የውግዘት ዘመቻ ተደርጎበት ነበር። የተደረገበትም በመላው አፍሪካውያን ተመራጭ ሲደረግ ኢትዮጵያውያን ነበሩ ሲቃወሙት የነበረው። ለአስመራጭ ኮሚቴው ኢትዮጵያውያን ስላችሁ ይገባችኋል፣ ልሙጦች ማለት ነው። በምቀኝነት በበታችነት የሚሰቃዩ ልሙጦች ማለት ነው። የውድድሩ ሰሞን ለአስመራጭ ኮሚቴው የተለያዩ ኢሜሎች ሲደርሱት ነበረ። ዶክተር ቴድሮስ አድሃኖም ራሱ ባፉ የተናገረው እንዲሁም እኛ የምናውቀው ሚስጥር ነው። የተለያዩ የዶክተር ቴድሮስ አድሃኖም image ሊያበላሹ ይችላሉ ያሏቸውን የስም ማጥፋት ዘመቻዎችን፣ የስም ማጥፋት ውንጀላዎችን በኢሜል ሲልኩ ነበረ፣ እንዳይመረጥ ማለት ነው። ኢትዮጵያዊው ዶክተር ቴድሮስ አድሃኖም ወደ ጦርነት ሳንገባ፣ ወደዚህ ውጥንቅጥ ሳንገባ፣ ያኔ ትግራዋያን ኢትዮጵያዊ በነበሩበት ጊዜ፣ አሁን ኢትዮጵያዊ ናቸው አይደሉም እኔ ልወስንላቸው አልችልም። ኢትዮጵያዊነት ብዙ ስቃይ ብዙ እንግልት ስላደረሰባቸው እንግልት ያደረሰባቸው ኢትዮጵያዊነት ጋር አብረው ይኖራሉ አይኖሩም የእነሱ ጉዳይ ስለሆኑ አፌን ሞልቼ ግን ዛሬ ኢትዮጵያዊ ብዬ አልጠራቸውም። ግን ያኔ ጦርነት ሳናውጅባቸው፣ ሳንፈጃቸው፣ ሳንገላቸው፣ ሳንጨፈጭፋቸው፣ ሳናሳድዳቸው በዛን ሰላም በነበርንበት ጊዜ ነበረ ዶክተር ቴድሮስ አድሃኖም ኢትዮጵያዊው የዓለም አቀፍ ድርጅትን ለመምራት እጩ ሆኖ ሲቀርብ ትልቅ ተቃውሞ የደረሰበት። ተቃውሞ መድረሱ ችግር የለም። የስም ማጥፋት ዘመቻ የተከፈተበት በኢትዮጵያውያን በልሙጦች ነበር። ዶክተር ቴድሮስ አድሃኖም እስከ 10 ሚሊዮን የሚጠጋ አማራ እንዲጠፋ ምክንያት ሆነዋል ጤና ሚኒስቴር በነበረበት ጊዜ ብለው የስም ማጥፋት ኢሜሎችን ሲልኩ ነበር። እንግዲህ ዓለምን በቅጡ የሚያውቁ አስመራጭ ኮሚቴዎች እንደዚህ አይነት የውሸት ዘመቻዎችን ሊቀበሉ አይችሉም። ምክንያቱም በዚህ በአንደኛው ክፍለ ዘመን ላይ አይደለም 10 ሚሊዮን አማራ እንዲጠፋ ምክንያት ሆኖ 10 አማራ እንዲጠፋ ምክንያት ከሆነ ዶክተር ቴድሮስ አድሃኖም ለዛ ቦታ አይመጥንም። ምክንያት ከሆነ ዓለም የምታምነው በማስረጃ፣ ዓለም የምታምነው በማስረጃ በመረጃ ነው። በወሬና በተረት አይደለም። በምቀኝነትና በተንኮል አይደለም ዓለም የምታምነው። እና ኢትዮጵያውያን ያንን ሁሉ ልፋት ለፉ፣ የስም ማጥፋት ዘመቻ አደረጉ፣ ኢሜሎችን ላኩ። ታዋቂ የምትሏቸው እነ ነአምን ዘለቀ የሚባሉ፣ እነ አንዳርጋቸው ጽጌ የሚባሉ፣ እነ ዶክተር ብርሃኑ ነጋ የሚመሩት ኃይል ነበረ ኢሜል ሲልክ የነበረው በስመ ዲሲ ግብረ ኃይል፣ የኢትዮጵያውያን የዲሲ ግብረ ኃይል፣ እንግዲህ በኢትዮጵያውያን በስማችን ማለት ነው። በስማችን የተሰባሰቡ ልሙጦች ዶክተር ቴድሮስ አድሃኖም እንዳይመረጥ ሰፊ ቅስቀሳ ሲያደርጉ ነበር። ታዲያ በሰዓቱ አፍሪካውያን ተራችን ነው፣ የዓለም አቀፉን ተቋም የመምራት እድል አገኘን ብለው በሙሉ ድምፅ ዶክተር ቴድሮስ አድሃኖም አፍሪካዊ በመሆኑ ብቻ ሲመርጡት፣ ኢትዮጵያውያን ግን ድምፅ አልሰጡትም። ድምፅ አለመስጠት አንድ ነገር ነው፣ መቃወምም አንድ ነገር ነው። እንዳይመረጥ ባልዋለበት ሲያውሉት፣ ባልኖረበት ሲያኖሩት፣ ያልገደለውን ገደለ ሲሉ፣ ያልፈጀውን የዘር ፍጅት አካሂደዋል ሲሉ ኢሜል ያደርጋሉ። ዓለም ደግሞ ያያል፣ ይመለከታል። የኢትዮጵያ ጤና ሚኒስቴር በነበረበት ጊዜ ምን አይነት ስራ ሰርቷል ዓለም ያውቃል። በኢትዮጵያ ምድር ላይ የጤና ጣቢያዎችን፣ ጤና ኬላዎችን ያስፋፋው ዶክተር ቴድሮስ አድሃኖም ነው። የውጭ ጉዳይ ሚኒስቴር በነበረበትም ጊዜ፣ ዶክተር ቴድሮስ አድሃኖም በነበረበት ጊዜ፣ የውጭ ጉዳይ ሚኒስቴር በነበረበት ጊዜ ኢትዮጵያውያን በውጭ ሀገር ላይ ለሚደርስባቸው ስቃይ ቅድሚያ መፍትሄ ሲሰጥ የነበረ ኢህአዴግ ውስጥ ከነበሩ አመራሮች የማከብረውና የምወደው አመራር ነበር። በህይወቴም ገጥሞኛል። እኔ ሳውዲ በነበርኩበት ጊዜ 2013 ይውጡልኝ ዘመቻ ሲካሄድ እንደ ከዚህ ቀደሙ ኢትዮጵያውያን ታፍሰው ስትራሃ ሲገቡ፣ ኢትዮጵያውያን በግፍ ሲታፈሱና እንዲገቡ ሲጠየቁ በሰዓቱ የውጭ ጉዳይ ሚኒስቴር የነበረው ዶክተር ቴድሮስ አድሃኖም ነበረ። ለሳውዲ አንድ መልእክትን ያስተላለፈው ምን ነበረ? ሳውዲዎች እናንተ በተቸገራችሁ ጊዜ፣ እናንተ መኖሪያ ባጣችሁበት ጊዜ፣ እናንተ በተሰደዳችሁ ጊዜ፣ ያኒ በረሱል ሰለላሁ ዐለይሂ ወሰለም ዘመን ማለት ነው፣ እኛ ኢትዮጵያውያን ነበርን ያስጠለልናችሁ፣ ለችግራችሁ የደረስንላችሁ እኛ ነበርን። ትላንትን ረስታችኋል። ዜጎቻችን ሀገር አላቸው፣ መንግስት አላቸው፣ ይገባሉ። ግን ትርፉ ትዝብት ነው ብሎ፣ ትርፉ ትዝብት ነው ብሎ ለሳውዲያውያን ልብ የሚነካ መልእክት አስተላልፎ ነበረ። እኛን ያለአንዳች መጎሳቆል፣ ጥቁር ፔስታል ሳንለብስ፣ እስር ቤት ላይ ሳንሰቃይ እስከ 500,000፣ ግማሽ ሚሊዮን የሚጠጋን ኢትዮጵያዊ ስደተኛ በቀን ሶስቴ አራቴ እያመላለሰ ያለምንም ችግር፣ ዛሬ እንዳያችሁት አይነት ችግር ሳይገጥመን 2013 ላይ አገር ቤት እንድንገባ ያደረገ ድንቅ የውጭ ጉዳይ ሚኒስቴር ነበር። ሰውን በሰራው ስህተት ዶክተር ቴድሮስ አድሃኖም ይሁን ደብረጽዮንም ይሁን አብይም ይሁን ሌሎችም ይሁኑ በሰሩት ስህተት መከሰስ አለባቸው፣ መወቀስ አለባቸው፣ መገሰጽ አለባቸው። ግን በምቀኝነት በጥላቻ ተነሳስቶ ስም ማጥፋት ውስጥ መግባት ትክክል አይደለም። እና ያዛኔ ሲያስገባን ዶክተር ቴድሮስ አድሃኖም ያው እሳቸው የሚመሩት መንግስት የውጭ ጉዳይ ሚኒስቴሩ ጉዳይ ብሎ ስደተኞችን ሲያስገባ ካስገባ በኋላ አብዛኞቹ የክፍለ ሀገር ልጆች ስለሆኑ በአጋጣሚ ታፍሰው እስር ቤት የገቡትን ወደ ሀገር ቤት ስላስገባ እጃቸው ላይ ብር ሊኖር አይችልም በሚል ግምት ለእያንዳንዱ ስደተኛ አንዳንድ ሺህ ብር፣ አንዳንድ ሺህ ብር እየሰጠ፣ በሰጠው አንዳንድ ሺህ ብር ላይ ደግሞ የአባይ ግድብ 100 100 ብር እየቆረጠ 900-900 ብር የመሳፈሪያ እንዲሰጠን አድርጎ ሁሉም ኢትዮጵያውያን ወደ ክፍለ ሀገራቸው እንዲበተኑ አድርጓል። ይህን ያነሳሁት ለምንድን ነው? ዶክተር ቴድሮስ አድሃኖም የዓለም አቀፉን የዓለም ጤና ድርጅትን ሊመራ እጩ ተደርጎ ሲወዳደር ሲሰራቸው የነበሩ መልካም ስራዎች በአጠቃላይ dismiss ተደርገው በመጥፎ ገጸ ባህሪ እንዲጠራና እንዲታወቅ ዘመቻ ሲደረግበት ነበረ። ኢሜል ሲላክ ነበረ ለአስመራጭ ኮሚቴው። ኢትዮጵያዊው ዶክተር ቴድሮስ አድሃኖም እዛ ጋር እንዲታይ አይፈልግም ነበረ። Because ዶክተር ቴድሮስ አድሃኖም ትግራዋይ ነው። በኢትዮጵያዊነት ስም የሚነግዱ ኃይሎች የሰፈሮቻቸው ሰዎች ብቻ የሚታይ ቦታ፣ ጥሩ ቦታ እንዲቀመጡ ይፈልጋሉ እንጂ ኦሮሞ የሆነ ሰው፣ ትልቅ ቦታ እንዲደርስ፣ ትግራዋይ የሆነ ሰው ትልቅ ቦታ እንዲደርስ፣ ስልጤ የሆነ ሰው ትልቅ ቦታ እንዲደርስ አይፈልጉም። ታዲያ ያንን ሁሉ ለፍተው ዶክተር ቴድሮስ አድሃኖም እና እንዳሰቡት አልሆነም፣ ተሳካላቸው። ምክንያቱም ሲያስገቡት የነበረው የስም ማጥፋት ዘመቻ ተቀባይነት አይደለም በዓለም አቀፍ ማህበረሰብ በአስመራጭ ኮሚቴዎች፣ በእኔና በእናንተ እንኳን ተቀባይነት ያሌለው ተራ የስም ማጥፋት ዘመቻ ስለነበረ ተቀባይነት አላገኘም። ዶክተር ቴድሮስ አድሃኖም ተመረጠ። ዓለም አቀፍ ጤና ድርጅትን መምራት ጀመረ። እየመራ እያለ ድንቅ ብቃቱን አስመሰከረ። በተደጋጋሚ ሰፊ ሽልማቶች ይደረጉለታል። ሽልማት ለሱ ብርቁ አይደለም። ሽልማት ሲሸለም ግን ኢትዮጵያ ነበረ መኩራት የነበረባት። ሁሌ ሲሸለም ኢትዮጵያ ታለቅሳለች። ሁሌ ሲሸለም ኢትዮጵያ ታነባለች። ሁሌ ሲሸለም ኢትዮጵያ ታለቅሳለች። ሁሌ ሲሸለም ኢትዮጵያ ታነባለች። ለምን ቢባል የዶክተር ቴድሮስ አድሃኖም ስኬት ሲጀመር አትፈልገውም ነበረ። ኢትዮጵያ ስላችሁ ግን ልሙጧ ኢትዮጵያ ማለት ነው። የኔና የእናንተዋ ኢትዮጵያ አይደለችም ያለቀሰችው፣ የተከፋችው የኔና የእናንተዋ ኢትዮጵያ አይደለችም። በእርግጠኝነት እናንተ በዶክተር ቴድሮስ አድሃኖም ትደሰታላችሁ፣ ትኮራላችሁ እንጂ ስለተሳካለት አትናደዱም። ታዲያ በተደጋጋሚ ሲሸለም ብዙ ጊዜ ስም ይሰጡታል ለሽልማቱ። ዛሬ ሰሞኑን የዓለም አቀፍ አንድ ዩኒቨርሲቲ ለብዙ ዓለም አቀፍ ታዋቂ ሰዎች ሽልማት አድርጓል። ለነ ሻሩክ ካን፣ ለነ የካናዳ መንግስት፣ ለተለያዩ ታዋቂ ሰዎችና ጥሩ ስራ ለሰሩ፣ ለዓለም ጥሩ በጎ ነገር ላበረከቱ ሰዎች ሽልማት አድርጓል። ያ ሲሸልም የነበረው ዩኒቨርሲቲ በአጋጣሚ የሚያለብሰው ጋውን ከትግራይ ባንዲራ ጋር ይመሳሰላል። ታዲያ ምን አሉ? 15 ሚሊዮን ዶላር ከፍሎ የትግራይ ባንዲራ ጋውን ተደርጎለት እንዲታይ አደረገ። አስቡ፣ 15 ሚሊዮን ዶላር ከፍሎ ጋውን አሰራ። የቁጥር ችግር እንኳን የለባቸውም። የቁጥር ችግር እንዳሌለባቸው ቅድም ለመግለጽ ሞክሬያለሁ። 10 ሚሊዮን አማራ እንዲጠፋ ምክንያት ሆነዋል። 10 ሚሊዮን አማራ እንዲጠፋ ምክንያት ሆነዋል ብለው ዘመቻ ሲከፍቱ ዓለም ሊያምናቸው እንደማይችል፣ የቁጥር ችግር እንዳለባቸው ሊገልጽ የሚችል ዘመቻ መሆኑን አለመገንዘባቸው ነው በጣም የሚገርመው። ታዲያ 15 ሚሊዮን ዶላር በቪዲዮ አድምጣችኋል፣ ከፍሎ የትግራይ ባንዲራ በጋውን ተሰርቶ እንዲለብስ ሆኗል ብሎ ነበረ በኔታ ዩቱብ ላይ ትንታኔ ሲሰጥ የነበረው። አስቡ፣ ይሄ ምቀኝነት፣ የበታችነት ለምን ይሳካለታል አንድ ትግራዋይ ከሚል ስሜት አንጻር እንጂ አሁን ምቀኝነት ሲኖርብህ የምታደርገውን አታውቅም። የበታችነት ሲኖርብህ የምታደርገውን አታውቅም። አንተ በሽተኛ ነህ ማለት ነው። ከምቀኝነት ከበታችነት ልትወጣ ካልቻልክ የሰዎች መልካም ስራ እንኳን በመጥፎ ነው የሚታየው። የሰዎች የምታደርገውን ነገር ሰዎች እንደሚነቁብህ ልትገነዘብ አትችልም። ተደፍኗላ በምቀኝነት፣ በጥላቻ፣ በበታችነት ስለተደፈነ አእምሮ ይህንን ብናገር ሰዎች ያምኑኛል ወይ አያምኑኝም ወይ ብለህ ማገናዘብ እንኳን አትችልም። ለምን? ታውረሃል፣ አውሮታል አእምሮህን። ምቀኝነት፣ ጥላቻ፣ የበታችነት ስላወረው አይታይም። ስለዚህ ዶክተር ቴድሮስ አድሃኖም 15 ሚሊዮን ዶላር ከፍሎ የአንዲትን ክፍለ ሀገር ባንዲራ በጋውን አሰርቶ ለዓለም አቀፉ ማህበረሰብ thank you ሲል ነበረ ብለው የተናገሩ ሰዎች አንደኛ ያ የለበሰው ጋውን የትግራይ ባንዲራ ስለሚመስል ብቻ ያንን ከመናገራቸው በፊት ያ ዩኒቨርሲቲ ከዶክተር ቴድሮስ አድሃኖም በፊት ለነማን የክብር ዶክተሬት ሰጥቷል፣ ምን አይነት ጋውን ነበረ ያለበሳቸው ብለው ማጣራት ነበረባቸው። አያችሁ፣ ለምን በቀላሉ ነው ታዋቂ ዓለም የሚያውቃቸውን ሰዎች የጠራሁላችሁ። የካናዳ ጠቅላይ ሚኒስቴር የክብር ዶክተሬት ሲወስድ ከዛው ዩኒቨርሲቲ የትግራይን ባንዲራ ቁጭ የሚመስል ጋውን ዶክተር ቴድሮስ አድሃኖም የለበሰውን ጋውን ለብሶ ነው የወሰደው። ሻሩክ ካን የህንዱ የቦሊውድ star ከዛው ዩኒቨርሲቲ የክብር ዶክተሬት ሲወስድ ያንን ጋውን ለብሶ ነው። ታዲያ ዶክተር ቴድሮስ አድሃኖም የትግራይን ባንዲራ ለብሷል ከተባለ ሻሩክ ካንም ከሱ በፊት የወሰዱ ሌሎች ታዋቂ ሰዎችም የካናዳውም ጠቅላይ ሚኒስቴር የትግራይን ባንዲራ ነበረ 15 ሚሊዮን ከፍለው ያሰሩት ማለት ነው። ወይስ ዶክተር ቴድሮስ አድሃኖም ዓለም አቀፍ ተቋምን እየመራ መንደርተኝ የትግራይን አጀንዳ ነው የተሸከመው ብለው ነው የከሰሱት። ታዲያ እነ ሻሩክ ካንም የትግራይን አጀንዳ ነው የተሸከሙት? የካናዳው ጠቅላይ ሚኒስቴርም ለምሳሌ ነው ያነሳሁላችሁ። ያ ዩኒቨርሲቲ በርካታ ታዋቂ ሰዎችን ሸልሟል። ግን በጣም ከታዋቂዎችም ሁሉም የዓለም ማህበረሰብ የሚያውቃቸውን ሻሩክ ካን እና የካናዳውን ጠቅላይ ሚኒስትር የጠቀስኩላችሁ ሁሉም የዓለም ሕዝብ ስለሚያውቃቸው ነው። ታዲያ እነዛም የትግራይን አጀንዳ ነው ወይ የተሸከሙት ነው? ለማንኛውም ከጥላቻ፣ ከምቀኝነት፣ ከበታችነት ስሜት እስካልወጣን ድረስ ሁሌ የምናደርገው ነገር ራሳችንን እየጎዳ ይኖራል። ለታታሪ ሰራተኞች ስኬትን እየተመኘው፣ ለምቀኞች ሁሌ አንሰው እንዲታዩ እየተመኘው ሰላም ዋሉ፣ እደሩ፣ ሰንብቱ እላችኋለሁ።